ሰላም ተመልካቾቻችን፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ዛሬ ዩጋንዳ ካምፓላ ገብተዋል። የአስቸኳይ ጊዜ አዋጁ መነሳት ለሀገራችን ዘላቂ ሰላም መስፈን አስፈላጊ መሆኑ ተጠቆመ። በአዲስ አበባ የሚገኙ ሆስፒታሎች በውሃ እጥረት ተገቢውን አገልግሎት መስጠት አለመቻላቸውን ገለጹ። በአሜሪካ የተገኘው የሚስጥራዊ እንስሳ ዳይኖሰር ቅሪተ አካል ከ2 ሚሊዮን ዶላር በላይ መሸጡ ተነገረ። ዜናዎቹን በዝርዝር እንመለከታለን። ማርታ ታሪኩ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋዊ የስራ ጉብኝት ለማድረግ ዛሬ ወደ ዩጋንዳ አቅንተዋል። ዶክተር አብይ የ2 ቀናት ይፋዊ የስራ ጉብኝት ለማድረግ ወደ ስፍራው ያቀኑት በፕሬዚዳንት ዩዌሪ ሙሴቬኒ ግብዣ ነው። ዶክተር አብይ ኢንቴቤ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የዩጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦሬም ኦኬሎ እና የሀገሪቱ ከፍተኛ ባለስልጣናት እንዲሁም በዩጋንዳ የኢፌዴሪ ባለሙሉ ስልጣን አምባሳደር ቶሎሳ ሸጊ አቀባበል አድርገውላቸዋል። ዛሬ ከሰዓት በኋላ የሀገሪቷ ፕሬዚዳንት ዩዌሪ ካጉታ ሙሴቬኒ በብሔራዊ ቤተ መንግስት ለጠቅላይ ሚኒስትር ዶክተር አብይ አቀባበል አድርገውላቸዋል። መጋቢት 24 ቀን 2010 ዓ.ም በጠቅላይ ሚኒስትርነት የተሰየሙት ዶክተር አብይ ወደ ስልጣን ከመጡ ጀምሮ በጅቡቲ፣ በሱዳን፣ በኬንያ፣ ሳውዲ አረቢያና የተባበሩት አረብ ኤሚሬትሶች የስራ ጉብኝት ማድረጋቸው ይታወሳል። በጉብኝታቸው ወቅትም ከየሀገሮቹ ጋር በሁለትዮሽ ግንኙነትና አካባቢያዊ ጉዳዮች ላይ ተወያይተዋል። የየሀገሮቹንም ትስስር የሚያጠናክሩ ስምምነቶችን አድርገዋል። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ ባሳለፍነው ማክሰኞ ዕለት ባካሄደው ሶስተኛ ዓመት 28ኛ መደበኛ ጉባኤ ወስኗል። ምክር ቤቱ ከሚኒስትሮች ምክር ቤት በቀረበለት የውሳኔ ሀሳብ ላይ በስፋት ከመከረ በኋላ ነው አዋጁ እንዲነሳ የወሰነው። አንጋው ገነት በዚህ ርዕሰ ጉዳይ ላይ ተከታዩን ትንታኔ አዘጋጅቷል።
መንግስት የህብረተሰቡን ኑሮ በማሻሻል ድህነትን ለመቀነስ የሚያስችል ስራ ለመስራት የሚችለው በመሰረታዊ የልማት ስራዎች ላይ መግባባት የፈጠረና ህብረተሰቡና ሰላሙ የተረጋገጠ ሀገር ሲኖር ነው። ከ3 ወር በፊት ተፈጥሮ የነበረው የሰላም እጦት የዜጎችን የእርስ በርስ መተማመን ያጠፋና የሀገርን ደህንነት አደጋ ላይ የጣለ ነበር። ከሀገራችን ባህል ጋር በፍጹም አብሮ ሊሄድ የማይችል ብሔርን መሰረት ያደረገ ጥቃት በዜጎች ላይ ደርሷል። ለብዙ ወጣቶች የስራ ዕድል የፈጠሩና ለሀገሪቱ የኢኮኖሚ መዋቅራዊ ለውጥ ያመጣሉ ተብለው ተስፋ የተጣለባቸው የመንግስትና የግል ኢንቨስትመንቶች ጉዳት ደርሶባቸዋል። ስለሆነም መንግስት የዜጎችን ደህንነት የመጠበቅ ኃላፊነት ስላለበት የተፈጠረውን አደጋ ለመከላከል በመደበኛው የህግ ማስከበር ስርዓት መቆጣጠር ስላልቻለ የካቲት 9 2010 ዓ.ም በኢፌዴሪ ህገ መንግስት አንቀጽ 93 ቁጥር 1 ሀ መሰረት የአስቸኳይ ጊዜ አዋጅ መታወጁ ይታወቃል።
በንጹሐን ዜጎች ላይ ደረሰ ያለው ከፍተኛ የሆነ የአካል ጉዳት፣ ከዚህ በተጨማሪም ደግሞ ከፍተኛ የሆነ የኢኮኖሚ ውድመትም ጭምር እያስከተለና በርካታ ዜጎቹም ከአካባቢያቸው እንዲፈናቀሉ የማድረግ ሂደቱ፣ ከዚህ በተጨማሪም ደግሞ ዜጎች በነፃ ከቦታ ወደ ቦታ ተዘዋውረው የመስራት ህገ መንግስታዊ መብታቸውም ጭምር፣ ሀብት አፍርተው የመኖር ህገ መንግስታዊ መብታቸውም ጭምር አደጋ ላይ የወደቀበት ነው ሆኖ የተገኘው።
በተለይም የዜጎች በነጻነት የመንቀሳቀስና ሀብት የማፍራት መብት መጣሱ፣ የመንግስትንና የግሉን ዘርፍ የስራ እንቅስቃሴ የሚያስተጓጉል ሁከትና ብጥብጥ መከሰቱ፣ የህዝብ መፈናቀል መድረሱ፣ ሁከቱ እየተስፋፋና እየተራዘመ መሄዱ፣ የተለያዩ የህብረተሰብ ክፍሎች መንግስት ከለላ እንዲያደርግላቸው መጠየቃቸውና በአጠቃላይ ሀገሪቱን ወደ ነበረ ሰላሟ ለመመለስ ሲባል ለ6 ወራት ያህል በአስቸኳይ ጊዜ አዋጅ ስር ሆና እንድትቆይ ተወስኖ ነበር። የህዝቦችን ስጋት ከመሰረቱ ለማስወገድና መከባበር ያለባትና የተረጋጋች ሀገር ለመፍጠር ከአስቸኳይ ጊዜ አዋጅ በተጨማሪ ከ2 ወር በፊት የአመራር ለውጥም ተደርጓል። በአዋጁና በአዲሱ የአመራር ለውጥ አንጻራዊ ሰላም ሊሰፍን ችሏል።
ከሚመለከታቸው የክልልና የፌዴራል አካላትም ጋር በተደረገው ግምገማ የአስቸኳይ ጊዜ አዋጅ መነሳቱ ላይ ስምምነት ላይ በመደረሱ የህዝቦችን መብት ከመገደብ ይልቅ አዋጁን በመሻር ህዝቡ ራሱ የሰላም ዘብ እንዲሆን የማስቻሉን አስፈላጊነት በተለያዩ ጊዜያቶች በተደረጉ ውይይቶች ስለታመነበት በአዋጁ የተቀመጠውን የጊዜ ገደብ በማሳጠር አዋጁን መሻር አስፈላጊ ሆኗል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገራችን በተፈጠረው ውስብስብ ቀውስ ሳቢያ መንግስት የአስቸኳይ ጊዜ አዋጅን በማወጅ ነገሮች መስመር እንዳይስቱና መልሶ ለማረቅም እንዳያዳግት ውጤታማ ስራ በመሰራቱ በመላው ሀገራችን አንጻራዊ ሰላም ማስፈን ተችሏል። ይሁን እንጂ የአስቸኳይ ጊዜ አዋጅ ጊዜያዊ መፍትሄ እንጂ መደበኛና ዘላቂ ሰላምን የሚያመጣ አለመሆኑን ተናግረዋል። የአስቸኳይ ጊዜ አዋጁ ለነበርንበት ችግር ወቅቱ የሚጠይቀው አማራጭ ውሳኔ ሆኖ ቢያሻግረንም ለማደግ እንደሚታትር ታላቅ ሕዝብ ደግሞ ያስከተላቸውና የሚያስከትላቸው ኢኮኖሚያዊና ማህበራዊ ችግሮች መኖራቸው አይካድም ይላሉ።
እንደ ኢትዮጵያ ላለች የዲፕሎማቲክ፣ የፖለቲካና የኢኮኖሚ መናገሻ ለሆነች ሀገር የአስቸኳይ ጊዜ አዋጅ ቆይታ ለሀገሪቱ ከሚሰጠው ጠቀሜታ ይልቅ ጉዳቱ እንደሚያመዝን በመግለጽ መንግስታቸው የአዋጁን መነሳት እንደሚፈልገው ገልጸዋል። መንግስት የአስቸኳይ ጊዜ አዋጅ ማንሳትንና ህዝቡንም ወደ መደበኛው የአስተዳደር የህግና የፍትህ መስመር መመለስን ሲያስብ አዋጁን ለማወጅ ካስገደዱት ችግሮች አንጻር ያለውን ችግር በተመለከተ የመፍትሄውን ቁልፍ በማግኘት በኩል ሙሉ እምነቱ ያለው በህዝቡ ላይ ብቻ በመሆኑ መንግስት የአዋጁን መነሳት አምኖበታል ብለዋል። ከ3 ወራት በፊት የሀገሪቱ ዕጣ ፋንታ ምን ሊሆን እንደሚችል ለመተንበይ አስቸጋሪ በሆነበት ወቅት ሀገሪቱ በኢኮኖሚና በዜጎች የስራ እንቅስቃሴ መገደብ ትልቅ ዋጋ ከፍላለች። ዛሬ ያን አስቸጋሪ ጊዜ ሊያስረሳ የሚችል የሰላም ተስፋ በሀገራችን ተፈጥሯል። ለ3 ወር በቆየው አስቸኳይ ጊዜ አዋጅ የጸጥታ ኃይሉ ባደረገው እንቅስቃሴ የሀገሪቱ ሰላም መሻሻል በማሳየቱና በመደበኛው የህግ ማስከበር ስርዓት ለመቆጣጠር የሚያስችል በመሆኑ የ3 ወር ዕድሜ ያስቆጠረው አዋጅ በሚኒስትሮች ምክር ቤት ውሳኔ መሰረት ግንቦት 28 2010 ዓ.ም የህዝብ ተወካዮች ምክር ቤት ከሚኒስትሮች ምክር ቤት በቀረበለት የውሳኔ ሀሳብ ውይይትና ክርክር ካደረገ በኋላ በ8 ድምፀ ታቅቦና በአብላጫ ድምፅ የአስቸኳይ ጊዜ አዋጁን አንስቷል። የምክር ቤቱ አባላትም አሁንም በሀገሪቱ ያሉ ችግሮች ሙሉ በሙሉ ባይወገዱም የአስቸኳይ ጊዜ አዋጁ መነሳቱ ተገቢ መሆኑን አስተያየት ሰጥተዋል።
አዋጁ መብቶችን የሚያቅብ ብቻ ሳይሆን በቱሪዝም፣ በሀገር ገጽታ ላይም አሉታዊ ጫና ያለው ነው። መንግስት በአሁኑ ሰዓት እየወሰደና ወስዳቸዋለሁ ብሎ ያሰባቸውን የፖለቲካ ምህዳር ለማስፋትም ትልቅ እድል የሚሰጥ እንደሆነ ይሰማኛል። ተገቢም ነው ብዬ አስባለሁ።
የዜጎቹን የዲሞክራሲያዊ መብት የሚገድብ አዋጅ በመሆኑ፣ የሀገሪቱ ኢኮኖሚ ላይም ትልቅ ጫና የሚያሳድር በመሆኑ፣ በአጠቃላይ በሕዝቦቻችን ላይ፣ በዜጎቻችን ላይ ትልቅ ችግር የሚያደርስ በመሆኑ መነሳቱ ትክክለኛ ነው ብዬ ነው የማስበው። የኔም አቋም መነሳት አለበት የሚል አቋም አለኝ።
ተገምግሞ ለሚኒስትሮች ምክር ቤትም ቀርቦ እዛም በሰፊው ውይይት ተደርጎበት አሁን ባለን ደረጃ ከዚህ የአስቸኳይ ጊዜ አዋጅ ወጥተን በርካታ ስራዎችን መስራት ስለምንችል ወደፊት አሁን ስጋት የሆኑ ነገሮችንም ከስጋት የምንወጣበት ሁኔታ መፍጠር አለብን። ስራዎችን መስራት አለብን። በአስቸኳይ ጊዜ አዋጅ ስር ተጠልለን ብቻ ሳይሆን ከዛ ወጥተን ስራዎችን ሰርተን ህዝቡን የሰላሙ ባለቤት አድርገን መስራት አለብን ከሚል አኳያ የቀረበ ነውና እንደ አጠቃላይ ግን ሰላምን ለመጠበቅ አሁን እየተነሱ ያሉትን ስጋቶች ለመቀነስ ዜጋው አጠቃላይ ህዝቡ ራሱንና አካባቢውን መጠበቅ አለበት የሚል እምነት ይዘን መስራት አለብን የሚል ነው።
የአዲስ አበባ ከተማ ነዋሪዎች በሀገሪቱና በአዲስ አበባ ከተማ ዙሪያ በነበሩ ሁከቶች ከፍተኛ ስጋት ውስጥ ነበሩ። የሀገሪቱ አለመረጋጋት ከፈጠረው ስጋት በተጨማሪ ችግሩ በፈጠረው የዕለት ፍጆታ እጥረትም ነዋሪዎች ተፈትነዋል። ታዲያ ነዋሪዎች የአስቸኳይ ጊዜ አዋጁ በወቅቱ አስፈላጊ እንደነበርና ሀገሪቱንም ማረጋጋት እንደቻለ ገልጸዋል። አሁን ደግሞ የአዋጁ መነሳት ለሀገሪቱ ቀጣይ ዕጣ ፋንታ አስፈላጊ መሆኑንም ይናገራሉ።
የአስቸኳይ ጊዜ አዋጁ በወቅቱ ካለው ሁኔታ ጥሩ ነበረ። ያው ከሀገሪቱ አንዳንድ እንትኖች አኳያ ያለውን ሰላም ለማረጋጋት የተደረገው የተወሰደው ነገር ቆንጆ ነው በወቅቱ። አሁን ግን በሀገር አቀፍ ደረጃ ያለው የሰላም ጉዳይ የተረጋጋ ስለሆነ መነሳቱ ጥሩ ነው።
አስቸኳይ ጊዜ አዋጁ በመነሳቱ በጣም ደስ ብሎኛል።
ክቡር ጠቅላይ ሚኒስትራችን ብሔራዊ መግባባት በየክልሉ እየሄዱ የሚያግባቡት ነገር ኢትዮጵያን ወደ አንድ አምጥተዋልና ስለዚህ የነበረው ልዩነት ወይም ደግሞ ችግር ወደ ሰላም በመምጣቱ ይሄ አስቸኳይ አዋጅ ተነስቷል። አስቸኳይ አዋጁ ደግሞ በመነሳቱ በራሱ ደግሞ ለሀገሪቷም ጥሩ ነው። እንደ ልብ ሰው እንቅስቃሴ አይሰጋ፣ ምንም አይልም፣ ሰላም እንዳለ ያምናል እና የውጩም ዜጋም ሁሉ ነገር በሰላም የሚንቀሳቀስ።
ለሰላማችን ለሕዝባችን ስንል ታውጆ ነበረ። የአዋጅ ደግሞ ወቅቱ ጠብቆ በዚህ ሰዓት እንዲነሳ መደረጉ ኢትዮጵያ ምንም ጊዜ ከህዝብ ጋራ ከሰላም ጋራ የምትኖር ሀገር መሆኗን ማረጋገጫ ነው።
የአስቸኳይ ጊዜ አዋጅ ወቅታዊ ችግሮችን ለማስታገስ የሚያስችል እንጂ የሀገርን ሰላም በዘላቂነት ሊቆጣጠር አይችልም። ሰላም የሚረጋገጠው የዜጎች ጥያቄ በአግባቡ ሲመለስና በሕዝቦች መካከል መተማመን ሲፈጠር ነው። በተለይም ህብረተሰቡ ካላስፈላጊ ሁከት በመውጣት ከመንግስት ጋር በመደማመጥ የመብት ጥያቄውን በማቅረብ የሀገሪቱን አንድነት ሊጠብቅ ይገባል።
በአዲስ አበባ የሚገኙ ሆስፒታሎች በውሃ እጥረት ተገቢውን አገልግሎት መስጠት አለመቻላቸውን ገለጹ። የአዲስ አበባ ውሃና ፍሳሽ ባለስልጣን የጉለሌ ቅርንጫፍ ጽሕፈት ቤት በበኩሉ ሆስፒታሎቹ የውሃ ፍጆታቸውን ጉድጓድ አስቆፍረው እንዲጠቀሙ ቢነገራቸውም ተግባራዊ ባለማድረጋቸው ችግሩን መቅረፍ አልቻሉም ብሏል። የጸዳ ወርቅ ታደለ ዝርዝሩን አዘጋጅተዋለች።
በመዲናዋ የውሃ አቅርቦት በቂ አለመሆን የነዋሪዎች አንገብጋቢ ጥያቄ ከሆነ ሰነባብቷል። የችግሩ ስፋት ከነዋሪዎች አልፎም የሕክምና አገልግሎትን የሚሰጡ የሕክምና ተቋማትንም ጭምር እያዳረሰ ነው። ያነጋገርናቸው የጤና ተቋማትም የችግሩ ሰለባ መሆናቸውን ይገልጻሉ።
አሁን እኛ ምንድን ነው የምትቸገረው ብለሽ ብትጠይቂኝ ሐኪም አይደለም እየተቸገርኩ ያለሁት፣ መሳሪያ አይደለም፣ መድኃኒት አይደለም። እኔ እየተቸገርኩ ያለሁት ውሃ ነው። ስለዚህ በውሃ ምክንያት ቀዶ ሕክምና cancel እያደረግን ይሄ እኔ painful ነው። ሆስፒታል ውስጥ ታካሚ መጥቶ ሐኪም ቆሞ ኦፕሬሽን አልጋ ተቀምጦ ውሃ ጠፍቶ operation cancel ማድረግ ለትልቅ ከተማ እንደ አዲስ አበባ ያለ ትልቅ ከተማ fair አይደለም፣ fair አይደለም literally ማለት ነው። እና እኛ አሁን ውሃ በጣም እየተቸገረ
የካቲት 12 ሆስፒታል ሕክምና ስፔሻሊስትና ዋና ስራ አስኪያጅ ረዳት ፕሮፌሰር ዳንኤል አበበ በበኩላቸው የችግሩን አሳሳቢነት ግንዛቤ ውስጥ አልገባም፣ ምላሽ መስጠት ያለባቸው አካላት በቂ ምላሽ እየሰጡ አይደለም ብለዋል።
እንደ ውሃ ችግር አለ። በተለይ አሁን ውሃ ሲጠፋም እንግዲህ አስመዝግበን በቦቴ ነው የምናስመጣው። ስለዚህ እኔ አሁን ውሃ ላይ ያለው ችግር ምንድነው? ብዙ ጊዜ እንደውላለን። እንደውም ከኛም አቅም በላይ ሲሆን ለክፍለ ከተማው ስራ አስፈጻሚ ደውለን እናሳውቃለን። አዲስ አበባ ጤና ቢሮ ኃላፊዎች እናሳውቃለን። እነሱ ባላቸው አቅም ይጥራሉ። ግን ምላሹ ከዛ የሚሰጠን ምላሽ ያን ያህል አጥጋቢ ነው ለማለት አንችልም። ምክንያቱም ማለት ጤና ማለት ህይወት ነው። ምክንያቱም እኛ ከህይወት ጋር ነው የምንሰራው። ከሌሎች ተቋማት የበለጠ ቅድሚያ ተሰጥቶት ያለችው ውሃ የምትሆን ተደራሽ መሆን ያለበት ለሆስፒታሎች ነው።
የአዲስ አበባ ውሃና ፍሳሽ ባለስልጣን የጉለሌ ቅርንጫፍ ጽሕፈት ቤት በበኩሉ አካባቢው ላይ ያለው የውሃ አቅርቦትና የነዋሪዎች አሰፋፈር ተመጣጣኝ ባለመሆኑ የውሃ አቅርቦቱ ከሌሎች የመዲናው አካባቢዎች በተለየ መልኩ ችግሩ በስፋት አለ ብሏል። ይሁን እንጂ ትላልቅ ተቋማት የውሃ ፍላጎታቸውን በራሳቸው እንዲያሟሉ ለማድረግ በግቢያቸው ውስጥ የውሃ ጉድጓዶች እንዲያስቆፍሩ በተነገራቸው መሰረት ቢያስቆፍሩም ጉድጓዱን ጥቅም ላይ እያዋሉት አይደለም።
ለምሳሌ technical ነገሮች፣ ይሄ ከ iron ጋር የተያያዘ treatment treat እንዴት ይደረጋል የሚለውን የሙያ ተቋሙ ከዚህ በፊት በሚያደርጋቸው እውቀት ያለውን እውቀት ሊያካፍላቸው ሊያግዛቸው በቅርበት አለ። በቃ አግዛችኋለሁ፣ እናንተ ጥያቄ ጠይቁኝ ነው። ለእሱ ራሱ ዝግጁ አይደለም። አልመጡም እኮ፣ አሁን ወደ ተግባርም አልገቡም። አስጠንተናል ከማለት ውጪ ወደ ተግባር ተገብቶ ይሄ ነገር አቅቶናልና ወይም ደግሞ አስቸግሮናልና እስቲ እናንተ የራሳችሁን ደግሞ አግዙን የሚል ነገር አልመጣም። ተቋሙ ግን ለማገዝ ዝግጁ ነው።
በተጨማሪም የሕክምና ተቋማቱ ጉድጓዱን አስቆፍረው በባለስልጣን መስሪያ ቤቱ ጋር በመተባበር በፍጥነት ወደ ስራ ካልገቡ አሁን ባለው የውሃ መጠን ችግሩን መቅረፍ አይቻልም ሲሉም አክለዋል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በአሜሪካ የተገኘው የሚስጥራዊ እንስሳ ዳይኖሰር ቅሪተ አካል ከ2 ሚሊዮን ዶላር በላይ መሸጡ ተነገረ። ብርሃኑ አለማየሁ የሮይተርስን ዘገባ ተመልክቶ ተከታዩን ጥንቅር አሰናድቶታል።
ርዝመቱ ከ9 ሜትር በላይ ነው የተባለለትና እንደ አውሮፓውያን አቆጣጠር በ2013 በአሜሪካ ምዕራባዊ ክፍል የተገኘው የዳይኖሰር ቅሪተ አካል ፓሪስ በሚገኘው ኤፈል ታወር ላይ በተካሄደ ጨረታ ነው ከ2 ሚሊዮን ዶላር በላይ የተሸጠው። ከየትኛው የዳይኖሰር ዝርያ አይነት መገኘቱ በእርግጠኝነት ያልታወቀው ቅሪተ አካል ከአዲሱ የዳይኖሰር ዝርያ እንደሚመደብ መላምቶች ተቀምጠዋል። የዳይኖሰሩን ቅሪተ አካል በጨረታው ላይ ያሸነፈው ሰው ቅሪተ አካሉን በሙዚየም ውስጥ በማቅረብ ለሕዝብና ለምርምር ክፍት እንደሚሆንም መናገሩ ተገልጿል። ይሁን እንጂ የዳይኖሰሩን ቅሪተ አካል ጨረታ ያሸነፈው ሰው ማንነት አልተገለጸም። በሌላ በኩል በፈረንሳይ የጨረታ ቢሮ አጫራች የሆኑት ክላውድ አውጉስተስ እንዳሉት ገዢው ለዳይኖሰሩ ቅሪተ አካል ስያሜ መስጠት ቢችልም ከአሜሪካን የተመራማሪዎች ማህበር ግን ተቃውሞ ሊገጥመው ይችላል ብለዋል። የቅሪተ አካላት ምርምር ማህበር በበኩሉ የቅሪተ አካሉ ስያሜ በሳይንሳዊ መንገድ እንዲሁም ከግለሰብ እጅ ወጥቶ ለተመራማሪዎች መሰጠት አለበት ያለ ሲሆን ከዛ ውጭ ከሆነ ግን ስያሜ አሰጣጡ ላይ ከፍተኛ ተቃውሞ ይገጥመዋል ሲል ነው የተናገሩት። በቅሪተ አካላት ላይ ከሚደረጉ ጨረታዎች የተወሰነው ገቢ እንደ አቦ ሸማኔና ሌሎች የጠፉ ዝርያዎችን ለማቆየት ለሚሰሩ የበጎ አድራጎት ድርጅቶች ይውላል ሲል የዘገበው ሮይተርስ ነው።
ተመልካቾቻችን፣ ዜናዎቻችንን በዚህ መልኩ አጠናቀናል። መልካም ጊዜ ተመኘን።